Hello፣ ጤና ይስጥልኝ ውድ ወዳጆቼ፣ እንዴት ናችሁ? I hope ይሰማል። የሚሰማው ሰው ምልክት ቢሰጠኝ በትክክል እየተሰማ ስለመሆኑ። Okay፣ እንደሚሰማ check እያደረኩ ነው። ይሰማል። So ጤና ይስጥልኝ፣ ሰላም ናችሁ? እንዴት ናችሁ? ውድ የኦርቢት ሚዲያ family ቤተሰቦች፣ እንግዲህ ዛሬ በዚህ ምሽት ከእናንተ ጋር የተወሰነ ጊዜ ለማሳለፍ እቅድ አድርጌ ነው የተገናኘነው። መልእክቴን የሚደርሳችሁ እስቲ share በማድረግ እንዲዛመት አድርጉልኝ። አንድም ሁለትም ሶስትም። በዚህ ሰዓት ያው አጉል ሰዓት ነው፣ ለእኛም ሌሊት ነው። ኢትዮጵያም ጥሩ ሰዓት እንዳልሆነ ያውቃለሁ። ቀስ በቀስ በዚህ ሁኔታ እየለመደ እንዲሄድ፣ ሚዲያው እያደገ እንዲሄድ ስራዎችን እንሰራለን። ስለዚህ በአጠር ያለ አጠር ያለ ዝግጅት ለማቅረብ ነው። እንደሚታወቀው ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ ከወገብ በታች የሚዲያ coverage ችግር አለ። ህዝባችንን የማንቃት፣ እንደ ሀገር ባለው የፖለቲካ ተሳትፎ ተገቢውን ሚና እንዲጫወት ብዙዎቻችን እንፈልጋለን። ነገር ግን ያ ደግሞ በምኞት ስለማይሆን በተጨባጭ በተግባር እንቅስቃሴ የሚያስፈልገው ስለሆነ፣ ያለ ሚዲያ ደግሞ ያንን ማሳካት ስለማይቻል ብዙ የራሳችን የሆነ ሚዲያ እንዲኖረን ብዙ እየደከምን ነው። ነገር ግን ድካሙ የሁላችንም ጥረቱም የሁላችንም ቢሆን እናንተም በተጀመረው ነገር ላይ እያገዛችሁን እየተጨማመረ ቢሄድ መልካም ነው እላለሁ። So በዛ ምክንያት I think ድምጽ ያንሳል። Okay፣ አሁን ጥሩ ነው አይደል? Okay። በዛ መሰረት የኦርቢት ሚዲያ አውትሌት ያንን ክፍተት ለመሸፈን ብዙ ጥረቶችን እያደረገች ነው። በተለያየ ደረጃ ያሉ team የየድርሻውን እያበረከተ ነው። የ daily analysis ፕሮግራም ላይ ፕሮግራሞቻቸውን እያቀረቡ ያለ team አለ። በጣም ጥሩ progress ነው ያለው። የእናንተም ድጋፍ የእናንተም ተሳትፎ በጣም ወሳኝነት አለው። ትልቅ progress ላይ ነው ያለው። ስለዚህ አሁንም ቢሆን subscription እያደገ እንዲሄድ፣ በሚዲያ ገበያ ውስጥ ሀሳባችን መሸጥ እንደምንችል ሀሳብ አለን። በጣም የበቁ ምሁራን አሉ በሁሉም ዘርፍ። ነገር ግን እንደ ሰጎን አሸዋ ውስጥ ተቀብሯል። ወይም ጭንቅላታቸውን፣ ሰጎን ታውቁ እንደሆነ ያን ረጅሟን ጭንቅላት የሆነ ያቺ ጭንቅላቷ ስለሆነች፣ ትንሽ ስለሆነች ብትመታ የሆነች ነገር ብትሆን አትችልም። ስለዚህ ምንድነው የምታደርገው? ጭንቅላቷን አሸዋ ውስጥ ቀብርና ያንን ወጀብ ታሳልፋለች ማለት ነው። በቃ ባላየ ባልሰማ በቃ እንደዛ ጭንቅላታቸውን የቀበሩ የጋን ውስጥ መብራት ሆኖ እውቀታቸውን አገርም ሕዝብም ያልተጠቀምባቸው በርካታ ምሁራን አሉ። እኔ ጥሪ አረጋለሁ። በተለያየ አግባብ contribute ላርግ፣ ሀሳብ ልስጥ። አሁን ይሄ ማንንም attack የማድረግ ጉዳይ አይደለም። ምንም አይነት ሴራ የለውም። በንጽህና ያለውን ነገር፣ እውነታውን፣ የተዛባውን ነገር ማስተካከል፣ ትክክለኛው ነገር ማስተማር፣ ማስጨበጥ ያስፈልጋል። ስለዚህ ህዝብ ከህዝብ ጋር እኩል እንደመሆኑ መጠን ሁሉም ህዝብ ደግሞ የራሱን role የሚጫወትባት አገር እንድትገነባ ነው የሚያስፈልገው እንጂ የጥቂቶች መፈንጫ የሆነች አገር እንድትኖር፣ አንዱ ነዋሪ ሌላው ባይተዋር የሚሆንባት አገር እንዳትኖር ብዙ ጥረት ማድረግ ያስፈልጋል። ስለዚህ የዛ ጥረት አካል ነው አሁን የኔ ጥሪ። እንግዲህ ታናሽነቴን አትናቁ። በርካታ ሰዎች አላችሁ፣ የምንተዋወቅም አንተዋወቅም፣ የተደበቃችሁም ብትሆኑ ራሳችሁን ግለጡ። ምንድን ነው ለሀገራችን የሚያስፈልገው? ከህገ መንግስት አንጻር የህዝባችንን ጥቅም ያስከብራል ወይ? ፌዴራል ስርዓቱ የእኛን ህዝብ ያማከለ ነው ወይ? ህዝቦችን በእኩልነት የሚያይ ነው ወይ? ወይስ አንዱን ከአንዱ የሚያበላልጥ ነው? የመሳሰሉ ነገሮች እንግዲህ በዚህ ዘመን ላይ ፈጣሪ አምላክ ያለ ምክንያት አልፈጠረንም ብዬ አስባለሁ። እንደ በሬ አይነት ህይወት ሰው ኖሮ፣ ተወልዶ ኖሮ ወይም ወልዶ አግብቶ ከዛ ያው ሞተ የሚል ታሪክ ሳይሆን ከዛ ሻገር ያለ ለትውልድ የሚኮራበት ስራ ሰርቶ ማለፍ ይቻላል። ስለዚህ ይህን አጋጣሚ ጥሪ ለማድረግ እፈልጋለሁ። የጭቁን ህዝቦች፣ የብሔር ብሔረሰቦች ከየትኛውም ጫፍ ሊሆን ይችላል፣ የትግሉ አካል ራሳቸውን ማድረግ መቻል አለባቸው። በተለይ ህዝብ ሲበደል፣ ህዝብ ሲጨቆን፣ ህዝብ ችግር ውስጥ ሲገባ አይኑን እያየ ዝም ብሎ የሚያይ ሰው መኖር የለበትም ብዬ አምናለሁ። So ይሄንን በዚህ ልለፈው። ከዛ ውጪ okay፣ ስድስት ሰው ያለው ያው ሶስት ሰው like አድርጓል። ሌሎቻችሁም like እና share አድርጉ please። ጥያቄዎችም ካሉ by the way discuss እናደርጋለን። ምንም ምንም ክፋት የለውም። አሁን share ብታደርጉ በርካታ ሰዎች ጋር ይደርሳል። Then እንደ አማራጭ የተለያየ ሀሳብ፣ የተለያየ አመለካከት መስማት ጥሩ ነው። በዛውም አረጋግጥሉኝ፣ ድምፄ በጥራት እየተሰማ ስለመሆኑ ማረጋገጥ እፈልጋለሁ። መስተካከል ካለበት ይስተካከላል። ጥቂት ነገሮችን ዛሬ እንጫወታለን። አንድ ሶስት ነጥቦችን ለማየት ሞክራለሁ። አንደኛ የርዕሱ ላይ እንደምታዩት ህዝብ እያለቀ ዳንኪራ፣ ብልጽግና የሽብረቃ የሱፍ የባህል ልብስ በቃ እንትን አድርጎ ውስኪ ልራጭ በየቦታው ተዘጋጅቷል እና ጥናታዊ ጽሁፎች፣ ምንድን ነው የዚህ የኤግዚቢሽኖች፣ የተለያዩ ነገሮች ለበዓል ማድመቂያ እየተጠቀመበት ነው። 5 ዓመት ምስረታ በዓል ለማክበር ማለት ነው። አምስተኛው ዓመት የምን ዓመት ነው? 5 ዓመት የስኬት ነው። 5 ዓመት የትኛው የኢትዮጵያ ካለችበት ሁኔታ ከፍ ያለችበት ነው? የሰላም ነው? የልማት ነው ወይስ ምንድን ነው? አመጣው ብሎ success እንግዲህ 6 ዓመት ካሳለፈ በኋላ አሁን ኢትዮጵያ ከአሁን በኋላ ታንሰራራለች ይላል። አንሰራርታ ኢኮኖሚዋ አስራ ምናምን ዓመት፣ ማን ነው ከ10 ዓመት በላይ double digit ሲያድግ የነበረ አገር ተረክቦ እየሆነው ነገር ያለው እና ህዝቡ እንግዲህ ምን ያህል እየተገነዘበ እንደሆነ አናውቅም። So ከዛ አንጻር እንደ አንድ መወያያ ነጥብ ይዣለሁ። ብዙ ጊዜም ባይሆን discuss እናደርጋለን። ሀሳብ ያላችሁ ግን ሀሳባችሁ ማካፈል ትችላላችሁ። በሌላ መልኩ የአንድ ከትግሉ ዓለም ዝውውር ያደረገ ሰው አለ። የሚዲያ ባለቤት ነው። ሚዲያም ነበረው። እሱም ራሱ ከነ ሚዲያው ወደ ብልጽግና ዝውውር አድርጓል። እንግዲህ ዝውውሩ ነጻ ዝውውር ነው ወይስ ተውሶ ነው ወይስ በከፍተኛ ግዢ ነው? በምን ልውውጥ ነው የተደረገው የሚለው ነገር ማየት ያስፈልጋል። I think ዝም ብሎ ማለፍ ተገቢ ስለማይሆን ማለት ነው። ብዙ መረጃዎች አሉኝ ስለዛ ግለሰብ፣ በጣም በርካታ፣ ከሀገር ቤት ጀምሮ እንግዲህ የዛሬ 20፣ 21 ዓመት አካባቢ ቀረቤታና ትውውቅ ነበረን። አብረንም ሰርተናል። እንግዲህ እዚህም በሚዲያ አብረን ለመስራት ሞክረናል። So ጥቂት ነገር አወራለሁ ስለዛ ግለሰብ፣ ትንሽ ነገር አወራለሁ። ከዛ ሲቀጥል ይሄ መንግስት የማን መንግስት ነው? የኢትዮጵያ ነው? የኢትዮጵያ ሕዝብ ነው? የኦሮሞ ነው? የኦሮሞ ሕዝብ የኔ ነው ይለዋል። ለኦሮሞ ሕዝብ እየሰራ ነው ወይስ ደግሞ የጥቂት ማፊያ ቡድኖች ስርዓት ነው? ህዝብ እንደ ህዝብ ተጠቃሚ ሊያደርግ የሚችል ነው ወይስ ለራሱ በስግብግብነት የሚያጋብስ ሙሰኛና አደገኛ የሆነ ጦረኛ መንግስት ነው የሚለውን በደንብ እናያለን፣ ጊዜ ወስደን ማለት ነው። So ይሄንን እንግዲህ ሀሳብ share አድርጉ፣ share አድርጉ። ከኔ ጋር እስከ መጨረሻው አብራችሁን ቆዩ። ሀሳብም ካለ አካፍሉን። ያው በጣም ብዙ ሰዎች በጥንቃቄ አገር ቤት በተለይ ያሉት comment ባረግ ችግር ይደርስብኛል፣ like ባረግ፣ share ባረግ ችግር ይደርስብኛል ብላችሁ inbox የምታደርጉ ሰዎች understand አደርጋችኋለሁ። ምንም ችግር የለም። ያው ቀን ያልፋል። ነገር ግን ትግል አንድ ነገር ብቻ አይደለም፣ በተለያየ መንገድ ስለሆነ ጥረታችሁ ይቀጥል። በተለያየ መንገድ ግን ስርዓቱን እያጋለጠ የምንሄድበት ሁኔታ የሚቀጥል ይሆናል። So በእነዚህ ርዕሶች ከአጭር ጊዜ በኋላ መልሼ እመለሳለሁ። አፍታ ቆይታ። ሞክራለሁ። ድምፅ አልነበረም። So የመጀመሪያ ማየት የምፈልገው አንድ ለብልጽግና የፈረመ ሰው አለ። ያ ለብልጽግና የፈረመ ሰው ማን ነው? ሚዲያ አለው። እንግዲህ ያ ሚዲያስ የትኛው ነው? ምን role እየተጫወተ ነው? መረጃዎችን ከየት ነው የሚያገኘው? የታሪካዊ ደግሞ የግለሰቡ ስብዕና፣ ከሰዎች ጋር ያለው መስተጋብር፣ ዲያስፖራም ውስጥ ከሚዲያ ባለቤቶችም ጋር ያለው ቁርኝትና ግንኙነት ምን ይመስላል የሚለውን ነገር ለማየት ሞክራለሁ። So በዛ ውስጥ ማን ነው ግለሰቡ ያላችሁኝ እንደሆነ ኤርሚያስ ለገሰ ይባላል። አዲስ ኮምፓስ ሚዲያ እንግዲህ ባለቤት ነው። አዲስ ኮምፓስ ሚዲያ ከቅርብ ጊዜ ወዲህ ቀጥታ ከደህንነቶች ጋር መረጃዎችን እየተለዋወጠ ዝርዝር ከውስጥ ምንጭ እየተባለ ብዙ መረጃዎች እየወጡ እንደሆነ እናውቃለን። So እንግዲህ ለብልጽግና ፈርሞ ለብልጽግና መስራት መብት ሊሆን ይችላል። እንግዲህ የህሊና ጥያቄ ነው እንጂ የህግ ተጠያቂነት ላይኖረው ይችላል። የህግ ተጠያቂነትም ሊኖር ይችላል። By the way ይሄ አውዳሚ የሆነ ስርዓት ከጎኑ ተለጥፎ የህዝብን ሀብት እንደ ጡት እየጠቡ፣ ኢትዮጵያን እየጠቡ፣ ከዛ የተዛነፈ ማስረጃና የብልጽግና ጋሻ ጃግሬ ሆኖ የህዝብ ላይ የኢትዮጵያን ጉስቁልና ማሳለጥ ሊያስጠይቅ ይገባል ብዬ አምናለሁ። So አዲስ ኮምፓስ ሚዲያ ዝርዝር መረጃዎችን ከማን ነው የሚወስደው፣ የውስጥ ምንጩ ማን ነው የሚለውን ነገር ዛሬ ይፋ አደርጋለሁ። ብዙ ነገሮችን ያው ለጊዜው የሰዎችን ስም ላለመጥራት ሞክራለሁ። ከዚህ ከኢሚግሬሽን ጋር በተያያዘ የህግ ባለሙያ የነበረ ሰው በከፍተኛ ወንጀል እዚህ ሀገር ሰርቶ አሜሪካን እንዳይረግጥ ተብሎ የተባረረ፣ ከዛም ኢትዮጵያ ሄዶ ሚዲያ ከፍቶ የነበረ ሰው ዛሬ የደህንነት አማካሪ ሆኖ ከሬድዋን ጋር ተመድቦ ከኤርሚያስ ጋር ቀጥታ ግንኙነት እያደረገ መረጃዎችን እንዲሰጥ ተመድቧል። ስለዚህ የብልጽግና የውስጥ ጉዳይ ልክ ሰዎችን ወይም ደግሞ አንድን ወገን፣ አንድን ብሔር ለማጥቃት ሲፈልግ ለሱ መረጃ ይላካል። አንደኛ፣ ሁለተኛ፣ ሶስተኛ እያለ ያው ይተነትነዋል ማለት ነው። ያንን በአማራ ክልል አመራሮች ለማጥቃት ሲፈልጉ በምን መልኩ እንዳወጣ ከቅርብ ጊዜ በፊት ሲተነትን ሰምታችሁ ይሆናል። ከዛም በኋላ ከሁሉም ኢትዮጵያውያን ለዴሞክራሲና ለሰላም ከሚታገሉ ህዝቦች ወጣ ባለ መልኩ ያው የትግል ሚዲያ አይደለም በሚል ሽፋን ለብልጽግና ፈርሞ ከብልጽግና team ጋር አብሮ እንደሚሰራ መረጃው አለኝ። በሴት ስም የ Gmail account ከፍቶ በዛ መረጃ ይመጣለታል። ከብልጽግና ተከፋይ ካድሬዎች ጋር አብሮ በዛ መልኩ ይሰራል። አጀንዳ ይቀበላል፣ ሪፖርት ያደርጋል ሰርቶ። So ይሄን ተልእኮ እየወሰደ ይሰራል። ዳያስፖራን ይከፋፍላል። በጣም ብዙ ሰነዶች አሉ፣ በተጨባጭ ማስረጃዎች። እነዛን በሂደት ቀስ በቀስ ይፋ አደርጋለሁ እንደ አስፈላጊነቱ። ለጊዜው ብዙ የግለሰቦችን ስም ላለመጥራት እየሞከርኩ ነው። So አዲስ ኮምፓስ ሚዲያ እንዴት ነው እየሰራ ያለው ያላችሁኝ እንደሆነ፣ ትዝ ይላችሁ እንደሆነ በቀድሞ በ97 አካባቢ ኢፍቲን የምትባል ጋዜጣ ነበረች። እንዳለ የተቃዋሚዎችን ሚስጥር ቃለ ጉባኤ ጭምር እያወጣች እነሱ ማታ ተሰብስቦ ጠዋት ኢፍቲን ላይ እንዳለ ይዘረገፍ ነበር። አስታውሳለሁ። ሮብና ቅዳሜ የምትወጣ ጋዜጣ ነው የነበረችው። በጣም በቃ ተቃዋሚዎች ስብሰባ ቢያመልጣቸው ከኢፍቲን ነው ቃለ ጉባኤውን ከጋዜጣው ላይ ነው የሚወስዱትና ሁሉም ህዝብ እንዳለ ያው ይሰማ ነበር።
So ይገረሙ ነበር ተቃዋሚዎች፣ በምን መልኩ፣ እንዴት፣ ማን ነው ይህን የሚያወጣው የሚል በጣም ግራ የሚያጋባ ነገር ነበር። እና ያንን ጋዜጣ ሲያስተባብር የነበረ፣ በባለቤትነት ሲሰራ የነበረ ሰው ዛሬ የኤርሚያስ የቅርብ አለቃ ነው። ማለት አቅጣጫ ሰጪ፣ አጀንዳዎችን አሳልጦ የደህንነት ሚስጥሮችን ለሱ ያቀብለዋል። እሱ ደግሞ ከውስጥ ባገኘዎች መረጃ እየተባለ ይቀርባል ማለት ነው። ያ በዛ መረጃ መሰረት ማጥቃት ያለበትን አካል ስርዓቱ ያጠቃል ማለት ነው። ስለዚህ መጠቀሚያ tool በጣም ያሳፍራል። እንግዲህ ሰው ራሱ ሕሊናውን ሽጦ ለገንዘብ፣ እንግዲህ ስለ ገንዘብ ያለውን የግል አቋም ብዙ እኔ ካስፈለገ እሱንም አወጣዋለሁ። ብዙ መናገር መነገር ያለባቸው፣ መነወር ያለባቸው ብዙ ነገሮች አሉ። በተቻለ መጠን ብዙ ነገር ለማለፍ ተሞክሯል። ነገር ግን አሁን ከልክ እያለፈ በቤተሰብ ደረጃም እኔም ጋር አላስፈላጊ ነገር እየተፈጠረ ስለሆነ ይሄንን ህዝብ ማወቅ ባለበት ደረጃ ማወቅ አለበት። ስለዚህ እኔም በምችለው ሁሉ በእጅ ያሉትን ዶክሜንቶች ለህዝብ ይፋ አደርጋለሁ ማለት ነው። ስለዚህ የአዲስ ኮምፓስ ሚዲያ እንደ ኢፍቲን በሚል ርዕስም በዝርዝር ከዚህ በኋላ አጀንዳዎችን ለህዝብ ይፋ አደርጋለሁ። ብዙ በዚህ ሁኔታ መቀጠል የህዝቡን ስቆቃ፣ የኢትዮጵያን ህዝብ በደል ዝም ብሎ ማየት ተገቢ ስለማይሆን እነዚህ በዛ መልኩ የሚተባበሩ ሰዎች የለየላቸው፣ ቀደም ሲልም እንደዛ የሚሰሩ የነበሩ that's fine፣ ግን አሁንም ቢሆን አስመስሎ እንደ እባብ ውስጥ ለውስጥ እንደ እስስት እዚህም ያለ መስሎ እዛም እና ተፈቅዶለታል። የተወሰኑ ነገሮችን እንዲቃወም፣ ጠቅላይ ሚኒስትሩ አንዳንድ ነገሮች እንዲተች ተፈቅዶለታል። በርካታ ጥቅሞች አገር ቤትም ሆነ በዚህ እንዲከበርለት ብዙ ስራዎች ተሰርቷል። ዝርዝሩን ነው የማወጣው። ዝርዝሩን ነው የማወጣው። ይሄ ዝም ብሎ መታለፍ የለበትም። ዝም ብሎ መታለፍ የለበትም። ሀሳብ ያላችሁ ሰዎች አካፍሉን። Thank you very much። ረጅም ሰዓት ድምፅ ሳይኖር ከጎኔ ስለነበራችሁ በእውነት ከልብ አመሰግናለሁ። አብርሃም ማቼ፣ ሲሳይ፣ ሌሎቻችሁም ከኔ ጋር ስለነበራችሁ አመሰግናለሁ። ሀሳባችሁን በ text ም ብትሰጡኝ ወደፊት በስልክ አመቻችና በድምፅም በደንብ discuss እናደርጋለን። ይህን ፕሮግራም ቋሚ ለማድረግ እያሰብኩ ነው። So በዚህ መልኩ ብዙ አገር ላይ በደል እየተሰራ እንደሆነ እንዲታወቅ ነው የምፈልገው፣ እንዲታወቅ ነው የምፈልገው። ሁላችሁም ይህንን ክህደት ማጋለጥ ያስፈልጋል። ክህደቱ ከየት ነው የጀመረው? Historical background ኡን አስጨብጣለሁ። የት ነው የጀመረው? ከማን ነው የጀመረው? ከማን ጋር ምን ጀምሮ ምን ውል ገብቶ እንዴት ተፋረሰ? በሂደት እንደዚህ እየሆነ ከኢትዮ 360 እንዴት ወጣ? እንዴት ጓዶች ብሎ አብሮ ያሳለፋቸውን ሰዎች እንዴት አሳልፎ ሰጠ? ብዙ ከዛም በኋላ ከተለያዩ አካላት ጋር ያው እኔም ጨምሮ ብዙ ድጋፎችን በራሱ ሚዲያ ተጠናክሮ እንዲቀጥል በግሌ ብዙ ስደግፍ እንደነበረ አውቃለሁ። እንግዲህ እንዲያረኩ ተብሎ ብዙ አይወራም፣ በባህላችን አያስፈልግም። እሱ ግን ብዙ ጥፋቶች የጥፋት ሚዲያ ሆኖ እየመጣ ነው። በምናሰፍራቸውም ሀሳቦች ላይ ራሱን ወደ አገር ወዳድ አድርጎ እኛን አገር ጠል ወይም ደግሞ አገርንና ፓርቲን ነጣጥለን የማናይ አድርጎ በተደጋጋሚ ፕሮግራሞችን ሲሰራ ነበር። አንዳንዶች እንደሚሉት አይደለም፣ እንደዚህ እንደዚህ የሚሉት አላዋቂዎች ናቸው አይነት ንግግሮችን፣ አጉል አሽሙሮችን ሲያሰማ በተደጋጋሚ አይተናል። የባህር በር ስምምነቱንም እኛ በአገር ላይ ችግር ያስከትላል ብለን ብዙ ድምፅ ስናሰማ ያልነው ደግሞ ቃል በቃል እየተፈጸመ ኢትዮጵያ ከፍተኛ የዲፕሎማሲ ቀውስ ውስጥ ገብታ እኔ ደግፋለሁ፣ ሌሎቹ አገርና መንግስት ለይቶ ስለማያዩ ነው፣ የእውቀት ማነስ ስላለባቸው ነው እያለ ስማችንን ሲያጠፋ እንደነበረ ያው ሁላችሁ የምታውቁት ነው። ስለዚህ ዝም ብለን ብዙ ቻልን። ነገር ግን አሁን መቋቋም ከምችለው በላይ ስለሆነ እሱ ውስጥ ውስጡን ለሚሰራቸው ነገሮች እኔም ደግሞ አጸፋዎችን እየሰጠው ነገሮችን balance ለማድረግ የማደርገው ነገር ይቀጥላል ማለት ነው። So የአዲስ ኮምፓስ ሚዲያ የደህንነት መረጃ እየወሰደ 100% የብልጽግናን አጀንዳ እያስፈጸመ ነው በዳያስፖራ ውስጥ። ይሄ በጣም አደገኛ ነው። እንግዲህ ይመለሳል የሚል ተስፋ የለኝም። ነገር ግን እንደታወቀበት ይወቅ፣ at least ዜጎችም ይወቁ። ዜጎችንም እያታለለ ለሀገርና ለሕዝብ የሚጠቅም ስራ እየሰራው ነው። ኑና እኔ ጋር interview ቅረቡ። እንግዲህ ስንት እንደቀረው አላውቅም። ሲጣላ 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 በሙሉ ሰው አልበርክት ብሎታል። አይበረክትለትም። ልክ ማንነቱን ሲያቅ ሁሉም ሰው ወደኋላ ገሸሽ እያለ እያለ አሁን እርቃኑን ወደ መቅረት እየሄደ ነው። So እንደዛ ነው። ከዚህ በላይ ዛሬ ማውራት አልፈልግም። በቀጣይ ግን በዝርዝር በሰነድ ሁሉንም ነገር ለህዝብ ይፋ አደርጋለሁ። Okay, we look forward to the new development, my brother. Thank you very much. Thank you. እኔም አኮራችኋለሁ። አሁንም like፣ share እና subscribe አድርጉ። Subscribe ያላረጋችሁ subscribe ብታደርጉ እኛን encourage ታደርጉናላችሁ። እናንተ ምንም የምታጡት ነገር የለም። Like ም ስታደርጉ ቪዲዮዎቹ ለተለያዩ ሰዎች ዩቲዩብ suggest ያደርጋል እና እንደዛ ነው ስርጭቱ፣ እንደዛ ነው እንዲዛመት ይረዳል። Then እኛም እንግዲህ እንበረታታለን። አቅማችንም ችሎታችንም quality ውንም እያሳደግን ለእናንተ የሚመጥን ዝግጅቶችን እናደርጋለን። So daily የምናቀርባቸው የኦርቢት Daily ፕሮግራሞች፣ ትንተናዎችን ሁላችሁም እንድትከታተሉ ጥሪ ለማድረግ እፈልጋለሁ። ይሄ ነው ከመጀመሪያው አጀንዳ አንጻር ዛሬ ለማውራት የፈለግኩት ይሄንን ነው። ሌላ ጥያቄዎች ካሉ እያየው ነበረ። እስካሁን ጥያቄ የለም። ሌላው ምንድን ነው? ከህዝብ እያለቀ ዳንኪራ። እንግዲህ ዳንኪራ ማለት በጣም የጦዘ ስካርና ጭፈራ፣ በቃ የተጋነነ፣ ልክ ከልክ ያለፈ ጭፈራ አይነት ነው አይደለም? እንግዲህ እንትኑ አማርኛው ሲተነተን ማለት ነው። So ዳንኪራ ላይ ሰክሯል ብልጽግና። በእያንዳንዱ ህዝብ ሰቆቃ ላይ እነሱ የሚያደርጉት ጭፈራና ለእያንዳንዱ በዓል የሚያሰፉት ልብስ በመንግስት በጀት በጣም ነው የሚያናድደው፣ በጣም ነው የሚያመው፣ በጣም ነው የሚያመው። ብዙዎች ምን አገባ ምን አስጨነቀ ይላሉ። ከየት ያመጡት ገንዘብ ነው እኮ እንዴ! ይሄ እኮ ሌላ እኮ ህዝብ እንዲጠቀም የህዝብ ገንዘብ፣ የአገር ገንዘብ፣ የሁላችንም ገንዘብ ነው። ያገባናል፣ ያገባችኋል። በጀቱ የህዝብ ነው። መንግስት ያለበት ኃላፊነት ያንን በአደራ ወስዶ በተገቢው equitable በሆነ መልኩ ማሰራጨት ነው። ለዜጎች ማከፋፈል ነው ኃላፊነቱ። ማከፋፈል in cash ላይሆን ይችላል። በልማት፣ በመልካም አስተዳደር፣ በስልጠና፣ በትምህርት፣ በተለያየ መልኩ የማህበረሰቦችን ችግሮች በመፍታትና enhance በማድረግ፣ capable በማድረግ፣ አቅማቸውን በመጨመር፣ capacitate በማድረግ ዘር ማለት እኮ ነው። ዘር፣ የዘር ገንዘብ ትዘራለህ፣ የበለጠ እንዲሰጥህ፣ ከዛ ታከማቻለህ። ከዛ እንደገናም የምትዘራውን ትዘራለህ፣ ለህዝብ መድረስ ያለበት ይደርሳል። እና እንደዛ ነው መሆን ያለበት እንጂ አንዳንድ ሰው ቅናት ነው፣ ምን አገባህ ይላል። የራስህ ገንዘብ ነው። እኔማ ምን ያደርግል? እኔ ምን አገኛለሁ? ምን እፈልጋለሁ? እግዚአብሔር ይመስገን እኔ ለራሴም ሳይሆን ለሌሎችም መትረፍ እችላለሁ። ክብሩ ይስፋ። ነገር ግን በህዝብ ገንዘብ እነሱ አሸብርቆ ለእያንዳንዱ ሰው እስከ 20 30 ሺህ ሰው ማን ነው ገንዘብ እየተፈቀደ በልካቸው ሱፍ እያሰፉ፣ ይሄ corruption ነው። ተገቢውን የሚገባቸውን ደሞዛቸውን ነው ማግኘት ያለባቸው። የመንግስት በጀት ደግሞ ለዛ አይውልም። በዋናነት የመንግስት በጀት ለፓርቲ ለብልጽግና አይውልም። ነውር ነው። ያለማወቃችሁ ጥግ ነው። በፌስቡክም ላይ ጽፌ ምን አይነት ያለመረዳት፣ ምን አይነት እርግማን ይሁን፣ ማያውቁትን እንኳን ሲነገራቸው እኮ በትክክል አድምጦ እኮ ለማወቅ ቢሞክሩ እኮ አንድ ነገር ነው። ነገር ግን ወደ ስድብና ወደ ቅናት ነው፣ እንደዚህ ነው ይሉሃል። ብልጽግና ፓርቲ ነው። ነገ ሀጅ ነው። አሁን ነገ መቼስ ኢትዮጵያ ሕዝብ መልሶ ይመርጠዋል ብዬ አላምንም። እንግዲህ እየመጡ ነው የተባሉትም መጥቶ ካባረሩት እሰየው ይሄዳል። አለዚያም በምርጫ ህዝብ ይቀጠዋል። እንግዲህ መቼስ አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል ብልጽግና አሸነፈ፣ ወላይታ ውስጥ፣ ሀዲያ ውስጥ ብልጽግና አሸነፈ ቢባል ማንም የሚቀበል ያለ አይመስለኝም። እኔ እውነት ለማውራት ሁሉም ሰው የገፈቱት ቀማሽ ስለሆነ አንድም ሰው አልቀርም። By the way at least ሀዘን እያንዳንዱ ሰው ቤት ያልገባበት ሰው አለ። እነዛ ሚሊዮኖች እኮ ያወቁት ያለቁት እኮ እያንዳንዱ ሰው የሚያውቀው ወይ ያክስት ልጅ ወይ ወንድም ወይ ያጎት ልጅ በሆነ መልኩ የሚያውቀው ወይ ጓደኛውን አጥቷል እኮ። አውዳሚ ጦርነት፣ ጦረኛ ባህሪ እንደዛ ሆኖ መንግስት እንደፈለገ ህዝብ ላይ እየባለገ የህዝብን ገንዘብ abuse እያደረገ መንግስትም ማድረግ አይችልም። ነገር ግን ፓርቲ ደግሞ ጭራሽ አይችልም። ምን አስገባው እዛ ውስጥ? የፓርቲ አባላት አባሎቻቸው ለፓርቲው የሚያዋጡት ያንን የራሳቸውን ገንዘብ ማንቀሳቀስ ይችላል፣ ለግል ጉዳያቸው፣ ለፓርቲ በዓላቸው። የመንግስት በጀት ግን ለፓርቲ በዓል አይውልም። ፓርቲ፣ ሁሉም ፓርቲ፣ ብልጽግና ፓርቲና ኦፌኮ እኩል ነው በህግ ፊት። በኢትዮጵያም እንደ ኢትዮጵያ ሲታይ ለአገርም እኩል ናቸው። ቢከሱም ቢካሰሱም equal right ነው ያላቸው ብልጽግናና ኦፌኮ፣ ኦነግ። ብልጽግና ለበዓሉ ለማሸብረቅ በመንግስት በጀት እንደዛ የሚጠቀም ከሆነ ኦፌኮም ለበዓሉ መጠቀም ይችላል ማለት ነው፣ አለበት። ሌሎችም እነ ኦህዴግም መጠቀም አለባቸው። ምክንያቱም አገር የሁሉም ነች እንጂ የአንድ ፓርቲ አይደለችም። ብልጽግና ፓርቲንና መንግስትን ለይቶ ማሰብ፣ ነጣጥሎ ማስተዋል ለሚችሉ ሰዎች ነው ይህን የምናገረው። አንድና ያው ነው፣ ምን ልዩነት አለው ለምትሉ ሰዎች ትምህርት ቤት ግቡ፣ ወይም ደግሞ ከሚያውቅ ሰው ተማሩ። መማር ምንም አይደለም። እግር ስር ሆኖ አዳዲስ ነገሮችን ሰው መማር ቢችል ደስ ይለኛል። ምርጫ ይኖራል ወይ አብርሃም? ሁሉም ሰው እንደዛ ነው የሚለው። ግን እንዴ በፊትስ ነበረ ወይ ነው ምርጫ? እንዴ ኦሮሚያ ላይ እኮ አንድም ፓርቲ እንዳይወዳደር አድርጎ አሸንፍ ያለው ነው ያለው። እንዴ አንተ የምርጫውን ተውና የፓርቲ በህዝብ ፊት አይደል እንደ የራሱ መራጭና የራሱ ተመራጭ አስመራጭ ሆኖ ራሱን በራሱ የብልጽግና ፕሬዚዳንት አድርጎ ይሾም። ምን ይሉኝታ ያውቃል? ምን እንትን እንደዛ አይነት እንትን በብልጽግና ዘንድ በእኛ ህሊና ልክ ነህ፣ በንጹህ እንትን በዚህ ሁኔታ እንዴት አድርጎ ምርጫ እንዴ በመላው አማራ ክልል ባይደረግ ባህር ዳር ላይ ያደርግና ሰዎችን በውክልና ያስገባል። አብይ እንደዛ አያደርግም ብላችሁ እንዳታምኑ። በውክልና ከዛ ከጎጃም ከእንትን አካባቢ እከሌ ግባ ከእከሌ ግባ ብሎ ፓርላማ ነው ብሎ ይቀጥላል። እንዴ እናንተ ይሉኝታ ሚያቅ አሰራር የሚከተል ምናምን ለዛ የሚጨነቅ ሰው ምናምን አድርጋችሁ ካሰባችሁ አስቸጋሪ ነው፣ አስቸጋሪ ነው። አይችልም እኮ አሁን በአሰራር እኮ እነ ብርሃኑ ነጋን እነ ምናምን ፓርላማ ማን ነው የተሸነፉትን በህዝብ የተሸነፈውን ወስዶ በህዝብ ስልጣን ላይ እኮ አያስቀምጥም ነበር። ተገቢ እኮ አይደለም። ህግ የሚባል አሰራር የሚባል ነገር የለም። ስለዚህ ህዝብ እያለቀ ዳንኪራ፣ እነሱ በዓሉ እንዲያምር የተዋበ በቃ እዛ የገባው ሰው ውስኪ ይራጭ ዘንድ ደስ ይበለው በቃ ስለዚህ ኢትዮጵያ ደስ ብሏታል ብሎ የሚያምኑት እምነታቸው እንደዛ ነው። አብይ እነዛ ሰዎች እዛ አዳራሽ ውስጥ ያሉት ጠግቦ ካደሩ ኢትዮጵያ እንደጠገበች ነው የሚያስበው። ሌላውን ድሃ ማሰብ አይፈልግም። Strategic ሆኖ ስለ አገር ስለ ህዝብ መስራት አያስብም። ያየነው እንዲያውም ድሃ መሆን አለበት ነው የእሱ ፖሊሲ። ድሃ ካልሆነ ህዝብ military ማን ለስልጣኔ ማን ይታገልልኛል የሚል ሰው ነው። ይሄን በትክክል ብንገነዘብ ጥሩ ነው። ማለት እንግዲህ አሁን ይሄን የማይረዳ ሰው አለ ብዬ አላምንም። So fair ነው ወይ ነው የኢትዮጵያ ህዝብ ዝም ብሎ ማየት አለበት? እኔ አሁን ዝምታው ምንድን ነው? በዓል አሁን በኃይለ ሥላሴ ጊዜ 65 ዓመተ ምህረት ላይ በጣም አደገኛ ረሃብ ተከሰተ ኢትዮጵያ ውስጥ። የወሎ ረሃብ፣ I think የወሎ ረሃብ 77 ነው። ከዛም በፊት ደግሞ ድርቅ ነበረ ወሎም ሌላም ቦታ። So በዛ ረሃብ ጊዜ ንጉሱ የውሻቸውን የልደት በዓል ያከብሩ ነበረ። ያ ነው ህዝቡን አስቆጥቶ በ66 አብዮት እንዲመጣ ያደረገው ያ ነው። እና ህዝቡ ተቆጥቶ ታግሎ ስርዓት እስኪቀይር ያደረሰው ህዝብ እየተራበ እንዴት ለውሻ በዓል ይከበራል? Okay፣ ወደ ደርግም እንምጣ። ደርግ 10ኛውን የአብዮት በዓል ሲያከብር 1977፣ ያው 67 እስከ 77 10ኛውን በዓል ሲያከብር፣ 77 ላይ ግን ኢትዮጵያ ውስጥ በጣም ትልቅ ረሃብ ነበር፣ ዜጎች ያለቁበት። ያ ረሃብ ትግሉን ቀስቅሶ ዜጎች እንደዚህ መልኩ እየተራቡ እንዴት ብሎ በዓል የፓርቲ በዓል ያስጨንቀዋል? ከዜጎች ሞት የበለጠ ሚሊዮኖች ምንዛሬ፣ የውጭ ምንዛሬ ለዚህ በዓል ድምቀት እንዴት ይውላል? በዚህ ሰዓት ቅድሚያ የሚሰጠው የዜጎችን ሕይወት ማትረፍ አይደለም ወይ ብሎ ትግሉ በእጥፍ እንዲቀጣጠል ተደርጎ ደርግ በአጭር ጊዜ ውስጥ ተገረሰሰ። Look፣ ዛሬም ብልጽግና ትጠግባለህ፣ እመን፣ እያደገች ነው፣ እየተመነደገች ኢትዮጵያ እየበለጸግን ነው እኮ አይታያችሁም? እናንተ ዛሬ አይታያችሁም። የምታዩት ወይም ደግሞ እኔን የሚያመሰግነኝ ከ13 ዓመት በኋላ ነው ሰው ህዝቡ። Oh my God፣ እስከዛስ? Okay፣ 13 ዓመት ያለውንም አሻሽሎታል። By the way ባለፈው ሳምንት ምንድን ነው ያለው? ከ26 ዓመት ነው። 26 ራሱ ለምን ሆነ? ምንድን የምን calculation ነው እዛ ውስጥ ያለው? ልብ አድርጉ። By the way አብይ ሲናገር ዝም ብሎ የሚያወራ እንዳይመስላችሁ። ወይ በህልሙ አይቶ ነው ወይ አስልቶ ጽፎ እንትን አድርጎ 26 ዓመት በዚህ መልኩ እመራለሁ ብሎ አስቀምጦ ነው እንጂ ዝም ብሎ አይደለም ያወራው። ከ26 ዓመት በላይ በኋላ ያለው ትውልድ ይረዳኛል፣ ያመሰግነኛል። Oh my God፣ ስንት ሰው ሊያልቅ ነው እስከ 26 ዓመት? ይሄ ንግግር ብቻውን አያስቆጣም? Oh my God፣ ይሄ ንግግር ብቻውን ምን ማለት ነው? እንዴት በቃ እስከ 26 ዓመት ድረስ ያለው ሰው ሞተም ኖረም ምንም ችግር ውስጥ ገባ I don't care እያለ ነው። በእርግጥ እያለ ነው። በብዙ መልኩ እንደሚል አሳይቶናል።
እየተሳለቀ፣ I don't know። እንግዲህ የእውቀት ውስንነት እንዳለ ይታወቃል። የችሎታ የልምድ ውስንነት እንዳለ ይታወቃል። ያንን የምታዩት የሆነ ነገር እስከ horizon አንዳንድ ጊዜ እኔ አንድ ጊዜ ሞያሌ፣ ያው በሰላሙ ጊዜ ኢትዮጵያ እያለሁ ሞያሌ ለማየት ነድቼ ሄጄ ነበር። እና ሞያሌ በጣም የሚገርማችሁ በኢትዮጵያ ውስጥ እንደዛ አይነት ቦታ እኔ አይቼ አላቅም። ሜዳ ነው፣ ቀጥ ያለ ሜዳ ነው። ምንም ዳገት የለው፣ ቁልቁለት፣ መንገዶቹ ግራ ቀኝ የለ፣ ምን የለ፣ መታጠፍ የለ፣ ሜዳ ስለሆነ straight ነው እና ሜዳ ነው፣ ድንግል መሬት ነው። ልክ ጫፉ ላይ ሰማይ የተጋጠመ ነው የሚመስለው። እንግዲህ በልጅነት አእምሮ ሰማይና ምድር እንደዚህ የተጋጠመ ነው የሚመስለው አይደለም? እና ያንን ስታይ "Oh my God፣ ይሄ ሜዳ ዓለምን አይቀልብም እንዴ?" ትላለህ ይመስላል። ነገሮችን አስልተህ በ per ሄክታር ወይም per square meter ይሄን ያህል ምርት ቢገኝ፣ አጠቃላይ ቢካፈል፣ ለዜጎች ሲካፈል ምን ያህል ነው የሚለው ትንሽ detail የሆነ calculation ሊፈልግ ይችላል። አብይ ግን ከኃይለ ሥላሴ ጊዜ ጀምሮ ሲታሰር የነበረውን የባሌ እርሻ ሄዶ ያይና ጫፉ አይታይም። እርሻው በጣም ረጅም ነው። እንደዛ ያይና እንዴ ስንዴማ ኤክስፖርት አደርጋለሁ፣ ይህንማ ማን በልቶ ይጨርሳለሁ ብሎ እንደዛ ነው ያስበው። ይሄ እውነት ነው ማለት ተጨባጭ ስለሆነ ማውራው ዝም ብዬ አይደለም፣ assumption አይደለም። አብሮት ያሉ ሰዎችም ነግረውኝ ነው። እንዴት ይሄ ሁሉ ከታረሰ፣ imagine፣ ኃይለ ሥላሴ ጊዜ እኮ የኢትዮጵያ ሕዝብ ቁጥር 25 ሺህ፣ ማነው 25 ሚሊዮን ነበር። ያኔም አላረካም የህዝቡን ፍላጎት። ተጨማሪ አዲስ መሬት የታረሰ የለም። ነገር ግን ዓለምን እቀልባለሁ። እስቲ አንድ ቪዲዮ ላሰማችሁና የዛሬ 2 ዓመት ያለው ነው።
ፈተና በላይ ስንዴ ከእንግዲህ በኋላ ኢትዮጵያ import አታደርግም፣ ከውጭ አታስገባም የሚለው ራዕይ ለብዙዎች በቀላሉ የሚቀበሉትና የሚዋጥላቸው አልነበረም። ደግሞ ኢትዮጵያ ከልመና ወጥታ፣ ገዝታ አስገብታ ከማብላት ወጥታ፣ አርሳ ራሷን አብልታ ከዚህ አልፋ ኤክስፖርት ማድረግ ይቻላታል ወይ የሚለው በሕዝባችን ብቻ ሳይሆን በርከት ያሉ አመራሮች ይህን ሀሳብ ተጋርተው ለመስራት ተቸግረው ነበር። ከነበረው ፈተና በላይ ስንዴ ከእንግዲህ በኋላ ኢትዮጵያ import አታደርግም፣ ከውጭ አታስገባም የሚለው ራዕይ ለብዙዎች በቀላሉ የሚቀበሉትና የሚዋጥላቸው አልነበረም። ደግሞ ኢትዮጵያ ከልመና ወጥታ፣ ገዝታ አስገብታ ከማብላት ወጥታ፣ አርሳ ራሷን አብልታ ከዚህ አልፋ ኤክስፖርት ማድረግ ይቻላታል ወይ የሚለው በሕዝባችን ብቻ ሳይሆን በርከት ያሉ አመራሮች ይህን ሀሳብ ተጋርተው ለመስራት ተቸግረው ነበር። ከነበረው ፈተና በላይ ስንዴ ከእንግዲህ በኋላ
ይኸው ነው፣ ያው የሰማችሁት ነው። ዝም ብሎ ድግግሞሽም እንዳይሆን እንትን አድርጌ ነው። ግን ምንድን ነው የዛሬ 2 ዓመት እንደዛ እንዳለ ታውቃላችሁ። ዛሬ ስንዴ ከራሻ እየገባ እንደሆነ፣ ግማሹ እንደገባ ብዙዎቻችሁ እንግዲህ ዜናውን ሰምታችሁ ይሆናል። እኔም post አድርጌያለሁ። ኦርቢት ሚዲያም ላይ በዝርዝር ቀርቧል። 350,000 ሜትሪክ ቶን፣ እንግዲህ ቶን ማለት 1000 ኪሎ ማለት ነው። Can you imagine? ይሄን ያክል ነው እንግዲህ። ዘንድሮ ስንዴን ኤክስፖርት አረጋለሁ፣ እንደዛ ባላረግ ወደድክም ጠላ በጣም ብዙ ተፎክሯል። Look፣ እይታው ምን ያህል እንደሆነች limited ነች። በቃ የሆነ በአይኑ በምናቡ ሳይሆን የሚያየው ህዝቡንም አዲስ አበባ አካባቢ እዛው አዋሬ አካባቢ ቤተ መንግስት ጋር በመስኮት የሚያየውን ምናምን፣ የካ ተራራን እዛ ሲያይ እዛ ጋር ቤተ መንግስት ሰራለሁ፣ ወደ ፒያሳ አሻግሮ ሲያይ ደግሞ እዛ ጋር እንጂ ኢትዮጵያን እየመራ እንደሆነ አያውቅም ይህ ሰው። በጣም አዝናለሁ ኢትዮጵያ በእንደዚህ አይነት ሰው መመራቱ። ወይ አማራ ግን አይሰማም። 3.3 ሚሊዮን ኩንታል ማለት ነው። Thank you ሶል፣ እውነት ነው። 3.5 ሚሊዮን ኩንታል፣ በቢሊዮን ኩንታል እናገኛለን ብሎ እኮ ነው ያወራው። Look፣ ይሄ ሰው ነው አገር የሚያሻግረው። ይሄ ሰው ነው ተስፋ የሚደረግበት። ለውጥን የምናልመው ወደን ነው። ይሄ ሰው ነው ዲሞክራሲ የሚያረጋግጥልን። በምርጫ ቢሸነፍ ስልጣን የሚያስረክበው ይሄ ሰው ነው። ህዝብ እያለቀ ነው። እሱ ይቀልዳል። ይሄ ቀልድ አይደለም። በኢትዮጵያ ህዝብ ላይ እንደዚህ አይነት ቀልድ ይደረጋል? አያሳዝንም? በጣም አሳፋሪ ነው። So እነሱ ለማሸብረቅ እመን በቃ ይሆናል። ኢትዮጵያ እየበለጸገች ነው። ኢትዮጵያ እናንተ አልታይ ብሏቸዋል ይሉ አንዳንድ ጊዜ ምኑን እንየው እኮ የሌለ ነገር። አጠቃላይ arable land ይባላል። በአንድ ሀገር ውስጥ ያው ተራራው፣ ሸንተረሩ፣ እንትኑ፣ በረሃው፣ የመሬት አይነቱ ምናምን calculate ይደረግና arable land ዓለም አቀፍ data አለ። የትኛው CIA ላይም ገብታችሁ ማየት ትችላላችሁ። የ UNDP የተለያዩ ተቋማት ሪፖርት ማየት ትችላላችሁ። Arable land ማለት ሊታረስ የሚችል መሬት ማለት ድንግልም እየታረሰም ያለ አንድ ላይ ተደምሮ የኢትዮጵያ አጠቃላይ 16 ሚሊዮን ሄክታር ነው ይላል። 16 ነጥብ something አጠቃላይ እኮ ነው፣ ድንግሉንም ጨምሮ ያልታረሰው ከጫፍ እስከ ጫፍ። እሱ ግን 32 ሚሊዮን አርሰናል ይላል። እንዴ! ኢትዮጵያን የሚያክል ሌላ ሀገር አርሷል እኮ አብይ። ሌላ ኢትዮጵያን የሚያክል አሁን የታረሰው የኢትዮጵያ የታረሰው እንዳለ ሆኖ አጠቃላይ ከጫፍ ከጫፍ ኢትዮጵያን የሚያክል ሌላ ሀገር አርሷል። የት ዓለም ላይ? ህዋ ላይ ነው? ማርስ ላይ ነው? ደመና ላይ ነው? ዝናብ አዘነብኩ ሲል ሲጋለጥ፣ ችግኝ ተከልኩ ሲል ዓለም ሲስቅበት፣ ውሸት፣ ቅጥፈት፣ ምርት አመረትኩ። አሁን ደግሞ ያው ሳቅ ላይ ነኝ። ሳቄ ይጋባባችሁ። እውነት ነው ሰሎሞን፣ እውነት ነው። የኢትዮጵያ ሕዝብ ደንዝዟል። የደነዘዘ ሰው እንዴት እንዳደነዘዘ ሕዝቡን እግዜር ይወቀው። የደነዘዘ ሰው በቃ ምንም አይመስለውም፣ ተለማምዶታል። እሱም ራሱ እኮ ብሏል፣ ኑሮ ካሉት መቃብር ይሞቃል አትበሉ፣ አይሞቅም ብሏል። እየነገራችሁ እኮ ነው። ኑሮ ካሉት መቃብር ይሞቃል፣ ድህነትም ረሃብም በቃ ለምጄው ልኑር አትበል፣ ታገል። By the way ሁሉ ሰው አሁን እንኳን የተጀመረው ንቅናቄ በሁሉ ቦታ ቢቀጣጠል እኮ መንግስት control ማድረግ አይችልም እኮ። He gonna give up። አማካሪ ቀጥሮ እኮ መስማት አንድ ነገር እኮ ነው። ሁሉ ነገር ላይ እኔ አሰልጣኝ፣ እኔ አዋቂ፣ እኔ መሪ፣ እኔ በቃ ማንኛውም ነገር ነኝ ብሎ የህዝቦችን መብት ነጥቆ locally ማለት ነው። አሁን ወላይታ ላይ locally ሄዶ የዞን አስተዳዳሪ ይቀይራል አብይ። በቃ የማይገባበት የለም ልላችሁ ነው። ክልሎችን በሙሉ የክልል አመራሮችን እሱ ነው የሚሾመው የሚሽረው። የትኛው ነው የህዝብ ስልጣን? ፌዴራሊዝም እኮ ማለት ህዝቦች የስልጣን ባለቤት የሚሆኑበት ስርዓት ነው። አማራ ክልል ላይ እሱ ነው የሚሾመው። ጠላት አድርጎ የአማራን ህዝብ እየጨፈጨፈ ነው። መሪውን እንኳን የአማራ ህዝብ መምረጥ የማይችል ከሆነ ቢታገል ምንድን ነው የሚገርመው? የኦሮሞ ህዝብ መሪውን መምረጥ አይችልም፣ አይችልም። ብልጽግናን አፍርሶ፣ ኦህዴድን አፍርሶ በብልጽግና ብሎ ሁሉን ነገር በራሱ ጠቅልሏል። ለህዝቦች የሚታገሉ Grassroot ላይ የህዝቡን ችግር አዳምጦ decentralized በሆነ መልኩ ችግር እየፈቱ በራሳቸው እያቀዱ የሚሄዱ ሰዎች አሁን ሁሉ ነገር ጠቅልሎ እቅድ የለ፣ ስራ የለ፣ የክልል ፕሬዚዳንቶችን እየጠራ እሱ መናፈሻም መዝናኛም የትም በሄደ ቁጥር አጃቢው አድርጓቸው ይዞ ይሄዳል። አሳፋሪ ነው። ስንት የማህበረሰብ ችግር ባለበት ሀገር አሳዛኝ ነው። እንግዲህ ይሄ ነው በሁለተኛነት ለማየት የፈለግኩት ይሄ ነው። አብይ አህመድ የስንዴ ፖለቲካ፣ የፎቶ ፖለቲካ እየሄዱ በገበሬው ማሳ ላይ የሆነ ትንሽ ጎላ ጎላ ያለ ማሳ ሲያገኙ እየሄዱና ተደግፈው ፎቶ ይነሳሉ። ከዛም በጣም የሚገርማችሁ DA የሚባሉ development agent ገበሬውን የሚያግዙ በየዕለቱ የገበሬውን እንትን እየገመገሙ የተሻለ እንዲያመርት per hectare ከዚህ በፊት የሚያመርቱትን እንዲያሳድጉ ማለት ነው የሚያግዙትን የ development agent የሚባሉትን እያንዳንዱ ቀበሌ ላይ ያሉትን አባሯል፣ ደሞዝ ከልክሎ። የጤና ኤክስቴንሽን ባለሙያዎችን አባሯል። መንግስት በየቀበሌው የጤና ኬላ ሰርቶ አሁን ወባ ህዝቡን እየጨረሰ ነው። የጤና ባለሙያ የለም፣ ክሊኒክ የለም፣ ቢኖርም ግብአት የለውም። ህዝቡ በወባ እያለ ወባ እኮ almost eliminated በዶክተር ቴዎድሮስ ጊዜ መከላከልን መሰረት ያደረገ ፖሊሲ ብላ ሀገሪቱ ፖሊሲ develop አድርጋ ፖሊሲ በዛ ፖሊሲ መከላከል ሰው ሳይታመም በፊት በአጎበር፣ በመድኃኒት ርጭት በመሳሰሉት በተጠና መልኩ ወባ እኮ ሰዎችን በማይገድል ደረጃ ጠጥፎ ነበር። Really ጠፍቶ ነበር። አሁን ህዝቡን እየፈጀ ነው። ወላይታ ውስጥ ብዙ ሰው እያለቀ ነው። ሌሎች ቦታዎች ላይ ብዙ ሰዎች እያለቀ ነው፣ እያለቁ ናቸው። ለምንድን ነው? መከላከል እየተቻለ የጤና ኤክስቴንሽን ባለሙያዎችን በጀቱን ሁሉን ነገር ስለከለከለ ማለት ነው። ስለዚህ የኢትዮጵያ ህዝብ ቢነቃ ጥሩ ነው። ከደነዘዘበት ምን ድንዛዜ ምን አዚም እንደረጨባቸው አናውቅም። ያው በዋናነት አብይ የሚከተለው ትንሽ ነቃ ነቃ ያሉ ሰዎችን እየወሰደ ይገላል ወይ ያስራል። ከህዝብ ውስጥ by the way remote ቀበሌ ውስጥ ማለት ነው። ትንሽ ህዝቡን ሊያስተባብሩ፣ ህዝቡን ሊያነቁ፣ ሰላማዊ ሰልፍ ሊጠሩ የሚችሉ ሰዎችን በሙሉ ከፖለቲካውም ዓለም ከየትም ያው በቴ ኡርጌሳ እንደገደለ አይታቸዋል። እሱ በቃ እንትን ሆኖ figure ሆኖ ስለወጣ ነው ብዙ ሰው ብዙዎች እኮ የኦሮሞ እኮ እነ ጀዋር ራሱ እኮ የመሰከሩት እኮ የኦሮሞ እስር ቤት እንትኖች እኮ እንዳለ እስር ቤቶች በአዲስ አበባ ዙሪያ ብቻ ከ100,000 በላይ የኦሮሞ ወጣት እስር ቤት ነቃ ነቃ ያለ ህዝብን ሊያነቃ የሚችል በቃ ተለቅሞ ያለ ምንም ጥፋት even regardless of his political affiliation ማለት ነው። ብልጽግና ካልሆንክ ጠላት ነህ። So እንደዛ አይነት approach አለ which is dangerous፣ ልንታገለው ይገባል። ይሄ ትክክል አይደለም። ሁላችንም ያገባናል። አገር የአንዱ አሁን አንዳንድ ጊዜ ሰዎች በአማራ ክልል ምን አገባ፣ በትግራይ ክልል ጉዳይ ምን አገባ ይላሉ። እንደዚህ አይነት ደነዝና የደነዘዙ ሰዎች፣ sorry for the word, appropriate አይደለም፣ ግን በጣም ስሜታዊ ያደርጋል። እንደዚህ አይነት ሰዎች ማሰብ የማይችሉ ናቸው። የትግራይ ጦርነት ግንባር ግንባሩ እየተባለ የጥይት ማብረጃ የፈንጂ መጥረጊያ የሆነው የወላይታ ልጅ ነው። So affected አይደለም፣ directly አይደለም፣ indirectly ነው። Indirectly ደግሞ ብዙ ነገር የሀገር ሀብት ይወድማል። የኑሮ ውድነት፣ የነዳጅ ውድነት ምናምን የሚከተለው ለምንድን ነው? ምርታማነት ይቀንሳል፣ ኤክስፖርት ይቀንሳል፣ ከውጭ የሚገባው ነገር ይጨምራል። So ሌላ basic need መሳሪያ መንግስት እየገዛ ብር ስለሚጨርስ ዶላር ስለሆነ የሚገዛው ከውጭ ገበያ ዶላር በእጅ ስለሌለ ለህዝቡ ስንዴ ገዝቶ ማቅረብ አይችልም። አሁንም የእርዳታ ድርጅቶች ናቸው የሚገዙለት by the way። ከዛ አሽጎ ወይ እንትን by the way በጣም ብዙ መረጃዎች መጥተዋል። እኔ ስንዴ እየመጣ ነው ብዬ post ሳረግ ጆንያ ከረጢቱን ፎቶ አንስቶ ላኩልኝ ሰዎች። ከረጢት አሽጎ በኢትዮጵያ የተመረተ ለማለት ወይ ከጅቡቲም እንደዛ አድርጎ ሊያስጭን ይችላል። የመጣበትን ከረጢት እየበተነ በኢትዮጵያ የተመረተ የሚል stamp እያደረገ በቃ ህይወቱ እድሜው ሁሉ ማጭበርበር ስለሆነ እንግዲህ ዓለም ግን ያው በመረጃ በዚህ ዘመን ብዙ በውሸት መቀጠል የሚቻልበት እድል ያለ አይመስለኝም። እና ብልጽግና በዓሉን ሲያከብር እነ ተስፋዬ በልጅጌ እጅግ አሳፋሪ አሳፋሪ፣ እንደሱ አይነት አሳፋሪ ሰው ተላላኪ እድሜ ልኩን ጭራውን እየቆላ ከመጣው ጋር የህዝብን ጥቅም ሽጦ እኔ አይቼ አላቅም። ትርክት ለውጥ አስተካክለዋል ብልጽግና እኮ። ብልጽግና ነው እንጂ ትርክት ለውጥ ህዝቦችን ከህዝብ ጋር ጠላት ብሎ እያፋጀ እያጋደለ ያለው እንጂ ከብልጽግና በፊት የኢትዮጵያ ህዝብ መቼ ተጋደለ? ትርክቱ ታሪክ እውነት ነው። ቁስል አለ፣ ታሪክ አለ፣ የተፈጸመ ነገር አለ። ምንም እኮ የማይካድ ነው። ታሪክ ነው እሱ። ትርክት ማለት የሌለ አዲስ ኮን አድርጎ አዲስ አጀንዳ ለህዝብ ሰጥቶ ያንን ህዝብ እንደ ታሪክ እንዲቀበለው ማድረግ ነው እንደ ትርክት የሚባለው እንትን ማለት አገላለጽ። ነገር ግን ልክ የብልጽግና ከመጣ በኋላ በፊት የነበረውን የተዛባ የህዝቦችን ግንኙነት አስተካክሏል እኮ ነው ያለው። እንዴ ዛሬ እኮ ነው ዛሬ፣ ትናንትና አንድ ሰው እንግዲህ ስንት ሰው እየታረደ የሃይማኖት መሪዎች፣ የኦርቶዶክስ ካህናት፣ መነኩሴዎች አንገታቸው ተቆርጦ በየቦታው እየተገደሉ፣ የእስላም የአባገዳዎች በመንግስት በጥይት እየተገደሉ፣ ማህበረ ዴጎ ላይ፣ መራዊ ላይ የአማራ ህዝብ፣ የትግራይ ህዝብ በዛ መልኩ ተጨፍጭፎ እያየን በመከላከያ በአይናችን በቪዲዮ ራሳቸው በቀረጹት ቪዲዮ እያየን ሰውን እሳት አንድዶ ሰውን ወርውሮ ጥብስ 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 እናርገው ወይስ እንትን ዱለት እናርገው እያሉ የኢትዮጵያ መከላከያ ያልወጣ ህዝብ፣ አንድ ልጅ በኦሮሞ በፋኖ ኦሮሞ ስለሆነ ታረደ ተብሎ ድራማ ተሰርቶ በሚዲያ ተሰራጭቶ ኢቲቪ እስከ ዛሬ አውግዞ ማያውቅ አንዱንም ግድያ የወላይታን ጨምሮ አንድም ቀን አውግዞ የማያውቅ ሚዲያ፣ የኮሚኒኬሽን ቢሮ እየወጣ አማራ ኦሮሞን አረደ ዘንድ አማራና ኦሮሞ ውስጥ ጥሩ ነገር እንዲፈጠር እየተሰራ ነው። በቃ የመጨረሻው ብዙ ጊዜ ብያለሁ። አብይ የቀረው ኦሮሞ ምሽግ ውስጥ ገብቶ የመጨረሻውን የእሱን ጥይት አማራ የኦሮሞን የአንተ ስርዓት መንግስት ስለሆንኩ ለአንተ ስለማደላ አማራ እኔን ሊያጠፋኝ ነው፣ ከጎኔ ተሰለፍ ለማለት ነው። በእርግጥ በዚህ ብዙ ሰዎች ባለመረዳት ከጎኑ ለማሰለፍ እንደቻለ ግልጽ ነው። ብዙ ሰዎች ከጎኑ በተቻለ መጠን ለማሰለፍ ሞክሯል። እውነታው ግን እንደዛ አይደለም። ኦሮሞን ነው እየጨፈጨፈ ያለው። ኦሮሞን ነው እየገደለ ያለው። ራሱ ኦሮሞን ጥቅምና መብት ሊያስከብር አይችልም አብይ። ምክንያቱም የራሱን የሚኒስትሮችን በአካባቢ ያሉ ካድሬዎችን ጥቅም ማስከበር አይችልም። ምክንያቱም ሁሉንም እኔ ላጋብስ ነው የሚለው። በትሪሊዮን የሚቆጠር ገንዘብ ለራሱ እኮ ነው ቤተ መንግስት ራሱ ነው የሚሰራው። በየቦታው እየቀማ እኮ ራሱ ነው የሚሰራው ፕሮጀክቶችን። ለምንድን ነው ፕሮጀክት ላይ መንግስት የሚርመጠመጠው? Cash ቀጥታ ገንዘቡን ይወስዳል፣ የፈለገውን ነገር ያወራል። Because በፕሮጀክት ላይ የሚውል ገንዘብ ኦዲት ካልተደረገ በስተቀር ይህን ያህል ቢሊዮን አወጣው ይላል። በቃ የፈለገውን ሰው ይጠቅማል፣ የፈለገው contractor ይሰጣል። Overnight billionaire ይሆናል ማንኛውም ሰው። ስለዚህ ብልጽግና አብይ አህመድ በተለይ ከራሱ ውጪ የቅርብ ሰዎችንም ብዙ መጥቀም የሚችል አይደለም።
ህዝብን መጥቀም አይችልም ልላችሁ ነው። ፓርቲውንም መጥቀም አይችልም። ለዛ ነው የፓርቲው አባላት ደግሞ በተዋረድ ያለውን ህዝብ በግልጽ በቃ በሙስና ያስጨንቃሉ። መቆጣጠር አይችልም። ምክንያቱም ሌባ ሌባን አይቆጣጠርም። So ብዙ ሰዎች ጥሩ እያደረገ ነው፣ እየለወጠ ነው ከተማውን ምናምን ይላሉ። ከተማውን ስንት ቢሊዮን ብር ወስዶ እኮ የሆነ ቀለም ቀብቶ ሳር እንትን አድርጎ፣ እኔ እኮ ሰው ይሄ ልማት ነው ወይ? ልማት እንደዚህ ነው እኛ የምናውቀው? Strategically ልማት እንደ አገር ሲቃድ ፓርላማ እስቲ ያለፉ እንትኖችን እስቲ እናንብብ። እድገትና ትራንስፎርሜሽን እቅድ እንትን download ብታገኙ ብታነቡ ጥሩ ነው። የኢትዮጵያ ሕዝብ በእግሩ ወደ ዋና መንገድ ለመውጣት አሁን የሚፈጀው 6 ሰዓት ከሆነ ያን በግማሽ እንቀንስ፣ መሀል ላይ ሌላ መንገድ ይሰራለት። እንደዛ ከሆነ ሲገመገም እስቲ ምን ያህል strategic እንደሆነ፣ ስንት ሚሊዮኖች በዛ እንደሚጠቀሙ አስቡ። ገበሬውን ወደ ምርቱን ወደ ገበያ እንዴት በቀላሉ ሊያወጣ እንደሚችል አስቡ። ንግዱ እንዴት ሊሳለጥ እንደሚችል፣ ኢኮኖሚ እንዴት ሊያድግ እንደሚችል አስቡ። የለም፣ እሱ ጋር የለም። እሱ የማይታይ ነዋ። አሁን ብልጭልጯን እንትን አድርጎ እየበለጸግን ነው ይልሃል። አሳምር ያለው ውበት አይደለም እኮ፣ መልክ አይደለም እኮ እንዴ። መልክ ምንድን ነው? ፎቶ መነሻ ቦታ አዘጋጅቼ ያለው ብዙ ብዙ ጊዜ interview ሰጥቷል። አሁን ኢትዮጵያውያን ፎቶ መነሻ ነው የቸገራቸው። Anyways ብዙ ባወራ ቁጥር ወደ ስሜት ውስጥ ያስገባል። አሁን አንድ ቪዲዮ ላሳያችሁና ከዚሁ ጋር የተያያዘ የመጨረሻ አንድ ቪዲዮ ላሳያችሁና ከዛ በኋላ ልመለስ።
ከኤርትራ ይህን ሁሉ ሰራዊት ይዞ የመጣው፣ እስከ ዛሬ ድረስ ያለውን ሰራዊት ከዛ ይዞ የመጣው።
ይሄ ስብስብ ወይም የመንግስት ምንድን ነው ያመጣለት ወይ ምንድን ነው ያመጣበት? ያው ህዝቡ ማወቅ ስላለበት ነው።
ቢያንስ ታይቶ የማይታወቅ ጭቆና በኦሮሞ ህዝብ ላይ ያሳረፈ መንግስት ነው። ቢያንስ ሲበዛ ደግሞ ጠላት ነው። ሲበዛ ደግሞ ጠላት ነው። ያንን ቃል ለመጠቀም አይደለም። ነገር ግን ይሄ መንግስት ስልጣን ላይ ከወጣበት ጊዜ ጀምሮ ኦሮሚያ በሰላም አድራ አታውቅም። አብዛኛው አሁን ማዕከላዊ ኦሮሚያ፣ ምዕራብ ኦሮሚያ፣ ደቡብ ኦሮሚያ አንድም ቀን በሰላም አድሮ አያውቁም። ጉጂ በሰላም አድሮ አያውቅም። እነዚህ ወጣቶች ትናንት ቄሮ የነበሩ፣ ለመብት ሲከራከሩ የነበሩ፣ ነገር ግን መብትን አጥተው አሁን የኦሮሞ ነጻነት ግንባር አይደለም ከኤርትራ ይሄን ሁሉ ሰራዊት ይዞ የመጣው፣ እስከ ዛሬ ድረስ ያለውን ሰራዊት ከዛ ይዞ የመጣ።
ይሄ ስብስብ ወይም የመንግስት ምንድን ነው ያመጣለት ወይ ምንድን ነው ያመጣበት? ያው ህዝቡ ማወቅ ስላለበት።
ያ ፕሮፌሰር ሕዝቅኤል እግዚአብሔር ይባርከው። በጣም ብዙ እየለፋ ነው። ጊዜ የሚተርፎት አይደለም፣ ግን ለህዝቡ እየቃተተ ነው። በዚህ ሰዓት ህዝቡን በማረጋጋት የአማራና የኦሮሞ ህዝብ አላስፈላጊ ፍትጊያ ውስጥ እንዳይገባ፣ እርስ በርስ መቋሰሉና ጦርነት ውስጥ እንዳይገባ ህዝቡን በማረጋጋት በጣም ትልቅ ሰሞኑን ጥረት እያደረገ ነው። እንግዲህ እግዚአብሔር ውለታውን ይክፈለው። ይሄ በጣም ልብ የሚነካ ነው። በጣም ጥሩ ማለት ነው። እና ብዙ ስም እየሰጡት ነው። ፋኖ ሆኗል፣ ኦሮሞን ህዝብ ጥቅም እንደ ካደ ምናምን አድርጎ በጣም ብዙ ስም ለማጥፋት እየዘመቱበት ነው። ነገር ግን ለእውነት ነው የምቆመው። የትግራይም ህዝብ ማህበረ ጌዶ ላይ ሲጨፈጨፍ ድምፅ ሆኛለሁ። የአማራ መራዊ ላይ ሲጨፈጨፍ ድምፅ ሆኛለሁ። አሁንም ደግሞ ሰው ያለ አግባብ ሲጨፈጨፍ ድምፅ ሆናለሁ እንጂ ኦሮሞ ስለሆነ አማራ ስለሆነ አይደለም። Humanity ይቀድማል ብሏል። ይሄ ትልቅነት ነው። እንግዲህ ምሁር ማለት እንደዚህ ነው። ምሁር ማለት እንደዚህ ነው። አሁን የኦሮሞ መንግስት ነው ለሚለው ነው መልስ ሲሰጥ የነበረው። የኦሮሞ መንግስት የመጀመሪያ ጠላት ብልጽግና ነው ብሏል። እንግዲህ የመጀመሪያው ጠላት፣ ቃላቱን መጠቀም ባልመርጥ ጥሩ ነው ብሏል። ግን እንግዲህ እውነታው ያ ነው።
ለኦሮሞ ህዝብ የኦሮሞ መንግስት ሊሆን ቀርቶ የኦሮሞን ህዝብ የእሱን ያህል የገደለ የጨፈጨፈ መሪ አልነበረም በታሪክ፣ በኢትዮጵያ ታሪክ። ስለዚህ የኦሮሞን የመጨረሻ ምሽግ አድርጎ ህዝቡ ተነስቶ ለእሱ እንዲዋጋለት ሊያደርግ ነው። ይህንን ማጋለጥ በጣም ትልቅ contribution ነው። እንደ በፊቱ ቢሆን ያኔ አጫሉን ጽንፈኛው ገደለ ብሎ ራሱ ካስገደለው በኋላ በየከተማው ስንት አማራዎች እንዳስጨፈጨፈ አይተናል አይደል? ያ የኢትዮጵያ ህዝብ ግን ብልህ ነው፣ አስተዋይ ነው። ሆ ብሎ ወጥቶ ለሱ መማገጃ አልሆነም። ህዝብ የአማራ ህዝብ ጠላት እንዳልሆነ በተጨባጭ አሁን አሳይቷል። ሰልፍ ጠራ፣ በየዩኒቨርሲቲው በየአካባቢው አስተባበረ። እንግዲህ ከመቼ ወዲህ ነው ብልጽግና ሰልፍ የሚፈቅደው? ከመቼ ወዲህ? የራሱን ካድሬ በፈለገ ጊዜ ሰልፍ ያስወጣል እንጂ ህዝብ በነጻነት ሰልፍ፣ ከዛ ወደ እሱ ዞረበት፣ fire back አደረገ። አሁን ሰራዊት ልኮ ሰልፍ መበተን፣ ራስሽ ታመጪው ራስሽ ታሮጪው አለ ራሱ። እውነት ነው። ሰው ከትግራይ በፊት ወለጋ ላይ ነው ድሮን ጥቅም ላይ የዋለው። ከትግራይ በፊት በቦምብ ወለጋ ነው አውሮፕላን ቦምብ ሲጥል የነበረው መጀመሪያ ማለት ነው። አጠፋለሁ ነው። ምንድነው ችግርህ? እስቲ እንወያይ። ቅራኔ ምንድን ነው? ለህዝብ አንተ የምትታገለው እንዴት አድርገን የህዝብ ጥቅም በጋራ በመግባባት በሰጥቶ መቀበል እንዴት እናስኬድ? ማሸነፍ ብቻ ነው የሚፈልገው አብይ፣ ማሸነፍ ብቻ ነው የሚፈልገው። ማሸነፍ ብቻ አይሆንማ እንዴ! ሌላው እንዴት ለምን ይሸነፍ? አንተ ማሸነፍ ብቻ ስታስብ ሌላው ለምን ይሸነፋል? ስለዚህ ህዝብ ደግሞ አይሸነፍም። ለዛ ነው አጥፍቻለሁ ይላል። የሆነ ሰራዊት ስልክ ያው ኢትዮጵያ ውስጥ ከ TDF ውጪ ያለው የትግል ስልት ኦላም ሆነ ፋኖ የሚከተሉት አጥቅቶ መሰወር ነው፣ ደፈጣ ነው፣ ደፈጣ ነው። በዛ መልኩ መንግስትን ማዳከም ነው ስትራቴጂ አድርጎ እየሄዱ ያሉት። ያ ስትራቴጂ ሰርቶላቸዋል። መንግስት ብዙ ኃይል አሰልፎ ታንክና ምናምን ከባድ መሳሪያ ይዞ ምን አጋፋን ይሉና እጥፍ ይላሉ። በተንተን ብሎ remote ውስጥ ሲገባ አፍኖ መሳሪያውን ይቀበላሉ፣ ይማርካሉ። That's the way። እንደ ሰራዊት ፊት ለፊት ለመጋጠም አሁን ያለው equivalency ው እነሱን ዋጋ ሊያስከፍላቸው ይችላል። ታንክም ቢወስዱበት ሌላ ታንክ ያመጣል መንግስት። ያው እንግዲህ የማይነጥፍ የኢትዮጵያ ሕዝብ ሀብት አለው ወይም በኢትዮጵያ ሕዝብ ስም ለምኖ ከውጭ ማምጣት ይችላል። ሌሎቹ የ access የላቸው። ስለዚህ ከወላይታ ዘንድሮ 17 ዓመት የሆነ next year ላይ 20 ዓመት የሚሞላው አንድ 500,000 ወጣት አይጠፋም። ያንን ወደ military ይወስዳል። ያው አስገድዶ ስለተጀመረ ማለት ነው። በፊት በውዴታ፣ by the way፣ ከቅርብ ጊዜ ወዲህ እኛም ባለማቋረጥ ባደረግነው advocacy ህዝቡም በራሱ መንገድ እየነቃ ስለመጣ ጦርነት ለማካሄድ አሳማኝ cause፣ just የሆነ cause የለም ብሎ ስላመነ military አልመለመልም አልሄድም ብሎ እምቢ ብሏል። ወጣቱ ቢራብም የትምህርት እድል ቢነፈገውም አልገባም ብሎ እምቢ ብሏል። እንዲያውም አብዛኛው ወደ ታጠቁ ኃይሎች ነው፣ ተቃዋሚዎች ነው እየገባ ያለው። So አጥቷል military የሚሰለፍለት ሰው። አሁን በስፋት እያሰፈ ነው፣ እያፈሰ ነው። አፈሳው ደግሞ ምስኪን የሆኑ በየከተማው ሊስትሮም ይዞ፣ ሚዛንም ይዞ፣ ጀበሮም ይዞ ቤተሰቦቻቸውን ለመርዳት ራሳቸውን ለመደጎም ጥረት የሚያደርጉ ምስኪን ልጆችን አፍኖ ይወስዳል፣ እስር ቤት ያቆያል፣ ማሰልጠኛ ካምፕ። በዚህ ሁኔታ ሳይፈልግ አሳማኝ ባልሆነ ምክንያት የአማራን ወጣት ሂድና ግደል፣ እኔ ስልጣን ላይ ማንን ያሳምናል? አሁን ይሄ ትውልድ እኮ የነቃ ነው። ለምንድን ነው ፋኖን የምገለው እኮ ብሎ ይጠይቃል እኮ። የኦሮሞን ወጣት ኦላን ቄሮን ለምን እገላለሁ ብሎ ይጠይቃል እኮ። So ልክ የአንበሳና የሚዳቋ አይነት ሩጫ ነው የሚሆነው። አንበሳው ሚዳቋን ለማሳደድ ሲያሳድድ አንበሳው የሚያሳድደው ለመብል ነው፣ ሊበላት ነው። እሷ ግን የምትሮጠው ህይወት ለማትረፍ ነው። ልብ አድርጎ፣ ህይወት ማትረፍና ምግብ ለመብላት የሚሮጥ እኩል አይሮጥም። ብዙ ጊዜ የምታሸንፈው ሚዳቋ ነች። ምክንያቱም ህይወት ነው። ማንኛውንም መስዋዕትነት ከፍላ ህይወቷን ማትረፍ አለባት። እሱ ግን ምግቡ ቢቀርበት ያን ያክል የህይወት ጉዳይ አይደለም። ሌላም መብል አይጠፋም። ሰው እንደዛ ነው። ሁሉም ሰው በቃ ለማንም ምተው አልችልም፣ ይሄ ነገር እኔንም በግል ማህበረሰቤንም ህዝቤንም እየጎዳ ነው፣ አገርም ዋጋ እየከፈለ ነው። ስለዚህ መስተካከል አለበት የሚል አቋም መያዝ አለበት። ይሄንን ደግሞ በተጨባጭ ማረጋገጥ አለበት። የሚታገሉም ትጥቅ ያነገቡም የመንግስት ሰራዊት ላይ የሚታገሉ ሰዎች አሁን እንደሚዳቀው እንትን አሳማኝ በሆነ፣ just በሆነ፣ ለህልውና አገር ላይ ዳር ድንበር ላይ የመጣ ነገር ላይ ኢትዮጵያውያን ወደኋላ አይሉም፣ አንገታቸውን ይሰጣሉ። ያየነው ነው በታሪክም በቅርብ ጊዜም ኤርትራ ላይ ብዙዎች ተዋድቀዋል፣ በጀግነት ተዋግተዋል። ይሄ ግን በጀግነት የሚዋጉበት አይደለም። ወንድሙን ለመግደል፣ የአማራ ወንድሙን፣ የትግራይ ወንድሙን፣ የኦሮሞ ወንድሙን ለመግደል ለምንድን ነው ቃታ የሚስበው? ስለዚህ አንደኛ ጦርነቱ አሳማኝ አይደለም። ሁለተኛና ዋናው ተገዶ ነው የሄዱት። የነሱ ጥሪ፣ የነሱ ፍላጎት ወይ ተምሮ ወይ ነግዶ ራሳቸውና ቤተሰባቸው መምራት ነው እንጂ ውትድርና መግባት አይደለም። ውትድርና በፍላጎት የሚገባ ሰው appreciate፣ ምንም ችግር የለም። So እነዚህን ያለ ፍላጎታቸው ወስዶ አዋግቶ ድል ማምጣት አይችልም፣ አይችልም፣ መቼም አያመጣም። ስለዚህ አብይ ስልጣን ላይ እስካለ ድረስ የኢትዮጵያ ስቆቃ ይቀጥላል ማለት ነው። ይሄ ነው በጣም የሚያሳፍረው የሚያሳዝነው። ለዚህ ነው ሁሉም ሰው በቃ የሆነ ነገር ማድረግ አለበት እንጂ ይሄ ነገር ኢትዮጵያን ብዙ ዋጋ ከማስከፈሉ በፊት በአጭር ጊዜ ወደ መፍትሄ መምጣት አለበት የሚባለው። ያው በሽግግር ምንድነው በብሔራዊ ምክክር ምናምን በሚል ህዝቡን ማዘናጋት ይፈልጋል። በዚህ የሚዘናጋ ሰው ያለ አይመስለኝም። ብዙ ፓርቲዎችም አሁን ነቅቷል ሁሉን ነገር። እሱም ጊዜውን እየጨረሰ ነው። ምርጫም ተስፋ አይደረግም። ኢትዮጵያን የሚያሻግረው ሁሉ አቀፍ ውይይት የሽግግር መንግስት ነው። እንግዲህ ለዛሬ በዚህ ይብቃና በየጊዜው በዚህ መልኩ እንገናኛለን። I thank you very much አብራችሁኝ የቆያችሁ ሁላችሁንም። እንግዲህ የሚያሳትፍ ፕሮግራም ይኖራል። ነገም በተከታታይ በዚህ መልኩ ውይይት እናደርጋለን። ሰላም ቆዩልኝ። Share አድርጉ፣ like አድርጉ፣ subscribe አድርጉ። በተለይ subscription በጣም ማደግ አለበት። ተጽዕኖ ፈጣሪ ሚዲያ ሆኖ ኦርቢት ሚዲያ አውትሌት እየወጣ ነው። እናንተም ከጎናችን ሆኑ። Thank you very much። ሰላም ቆይታ።